እሺ፣ አመሰግናለሁ። ሰሞኑን በሰሜን አሜሪካ ከተለያዩ የትውልድ ኢትዮጵያውያን እና ኢትዮጵያውያን ወገኖቻችን፣ ዲያስፖራ ወገኖቻችን ጋር ሰፊ ውይይት ስናደርግ ቆይተናል። አጠቃላይ ጉዟችን፣ ውይይታችን በጣም የተሳካ ነው ብለን ነው የምናምነው። ኦሮሞም ይሁን አማራም ይሁን ትግራይም ይሁን ጉራጌም ይሁን መላ ዲያስፖራ ኢትዮጵያውያን በእውነት ኢትዮጵያዊ ባህላቸውን ያልለቀቁ፣ ያኮሩን፣ ሰውን ማክበር፣ ራሳቸውም ክብራቸውን ጠብቆ መኖር እንደሚችሉ የተረዳንበት፣ በክብርም በኢትዮጵያዊ ጨዋነትም አክብረው ተቀብለውናል። አክብረውን ተቀበሉን ብቻ ሳይሆን በእውነትም በሚያስደስትም በሚያሳዝንም እንባ እየተራጨን በሄድንባቸው የአሜሪካ ግዛቶች ሁሉ በሚገርም ሁኔታ በእርጋታ እየተላቀስን ስንወያይ ከርመናል። እንግዲህ አገራችን ያሳለፈቻቸው የፖለቲካ ታሪክ እጅግ በጣም የሚያሳዝን፣ ብዙዎቹ ለኑሮ ብቻ ሳይሆን ብዙ በደልና ግፍ ደርሶባቸው የሄዱ፣ አገራቸውን እየወደዱ የወጡ ወገኖቻችን ናቸው። የደረሰባቸውን በደል ሲገልጹ ሲናገሩ በእውነትም ያማል፣ ሁላችንንም አሳዝኖናል። ይሄ ሁሉ ጣጣ የሀገራችን የፖለቲካ ጣጣ ያመጣው እዳ ስለሆነ ይዘንላቸው ይሄን ነው። ምንም ነገር የተለየ ነገር የለም። ፍቅርንና ሰላምን ነው። የሰላም ጥሪ፣ የመተባበር ጥሪ ነው። ይህንን በእውነት በሙሉ ልብ ተቀብለውናል። በዚህ አጋጣሚ መላው ኢትዮጵያውያን ዲያስፖራዎቻችንን ላመሰግን እወዳለሁኝ። ሁለት፣ ተገናኝተው የማያውቁ የኦሮሞ ዲያስፖራ፣ የአማራ ዲያስፖራ፣ የትግራይ ዲያስፖራ ለመጀመሪያ ጊዜ የኢትዮጵያውያን ዲያስፖራ ብቻ ሳይሆን ኤርትራውያን ዲያስፖራም ጭምር ከኢትዮጵያውያን ጋር ለመጀመሪያ ጊዜ በሄድንባቸው አሜሪካ ግዛቶች ሁሉ ከኛ ጋር ሆነው ፍቅራቸውን ሲያሳዩን ነው የነበረው። እንግዲህ ለሀገራችን መልካም ነገርን የምንመኝ፣ ለኢትዮጵያ መልካም ነገርን የምንመኝ ከሆነ፣ አዲሲቷን ኢትዮጵያ ፈጥረን ኢትዮጵያን እንለውጣት ብለን የምንል ከሆነ፣ በውጭ ያለው ወገናችን በሚሊዮኖች የሚቆጠር ነው። እነኚህ በሚሊዮኖች የሚቆጠሩ ወገኖቻችንን ከጨዋታው ሜዳ ውጭ አድርገን ኢትዮጵያን ልንገነባ አንችልም። የሚታሰብም አይደለም። ተሰደው ዝም ብለው የሚኖሩ ብቻ ሳይሆን የፋይናንስ አቅምም ያላቸው፣ እውቀትም ያላቸው፣ ይህ በእነሱ እጅ ያለ እውቀት ወደ ኢትዮጵያ ቢገባ እቺን ሀገር ሊቀይር የሚችል አቅም እንዳለም እንገነዘባለን። ስለዚህ አገራችንን ለመለወጥ ካሰብን ሁሉም ኢትዮጵያዊ የትም ይኑር የት፣ ምናልባት ትንንሽ ጥቃቅን ልዩነቶች ሊኖሩን ይችላሉ። የጋራ አጀንዳችን ግን ኢትዮጵያን መቀየር መለወጥ ነው እና ለዚህ ደግሞ ተባብረን መስራት እጅግ በጣም አስፈላጊ ነው። ጥቃቅን ልዩነቶቻችንን እያጎላን ነገር ግን ትልቅ በጋራ ልንሰራ የምንችለውን ቤት ወደ ጎን ትተን እሱ ላይ ብቻ እየነቀስን እያጎላን የምንሰራ ከሆነ የትም ሊያራምደን አይችልም። ስንዝርም ወደፊት ልንጓዝ ስለማንችል መቼም ቢሆን ምድር ላይ እስከኖርን ድረስ ይቅርና በማህበረሰብ በቤተሰብ ውስጥም ጥቃቅን ልዩነቶች ይፈጠራሉ። ከተቻቻልን፣ ከተደማመጥን፣ ከተስማማን ግን ትልቅ ዝሆኖች ነን እኛ ኢትዮጵያውያኖች እና አገራችንንም በቀላሉ በአጭር ጊዜ ውስጥ መለወጥ እንደምንችል ምንም የሚያጠራጥር አይደለም። ስለዚህ መላው ዲያስፖራችን የሰላሙን ጥሪ፣ የመግባባቱን፣ የአንድነቱን ጥሪ በሙሉ ልብ ተቀብለውናል። እኛም ኢትዮጵያውያኖች በሙሉም አገር ቤት ያለንም እንዲሁ በጀመርነው ለሀገራችን ሰላም፣ ለሀገራችን አንድነት መሰረታችን እሱ ስለሆነ እሱን ተባብረን መስራት አለብን። አንድነት እንግዲህ እንዲሁ ዝም ብሎ በጥሪና በፕሮፓጋንዳ የሚመጣ አይደለም። በተግባርም ደግሞ ሰርተን እያሳየን ሁላችን ልንረባረብበት የሚገባን ዓለም ዛሬ በልቶ ስለማደር አጀንዳው አይደለም አብዛኛው የዓለም ሀገር። እኛ ሀገር ግን ዛሬም ቢሆን በልቶ ማደር ትልቅ ጥያቄ ነው። ስለዚህ የሀገራችንን ኢኮኖሚ መቀየር፣ የህዝባችንን የዚህን ደሃውን ኑሮ መቀየር፣ ሁለተኛ የሀገራችንንም ክብር ደግሞ ከፍ ለማድረግ በጋራ ተባብረን መስራት መቼም አይደለም፣ ጊዜው አሁንና ዛሬ ስለሆነ ሁላችንም ተባብረን እንስራ እላለሁኝ። አመሰግናለሁ።